በምዕራብ ጎንደር ዞን መተማ ወረዳ የታጠቁ ኃይሎች በዜጎች ላይ እገታ እየፈጸሙ ነው ተባለ። ታጋቾቹ እስከ 200 ሺህ ብር በመክፈል መለቀቃቸውን ነው የተናገሩት። በአሁኑ ሰዓት ከ300 እስከ 400 ሺህ ብር ድረስ የታገቱ ሰዎች ይጠየቃሉ፣ መክፈል የማይችሉት ደግሞ ይገደላሉ ተብሏል። ነዋሪዎቹ አክለውም የታጠቀው ኃይል እገታ የሚፈጽምበት ቦታ እየታወቀ የመንግስት የጸጥታ ኃይል ግን እርምጃ ለመውሰድ ዳተኝነት እያሳየ ነው ሲሉ ወቅሰዋል። አጋቾቹ የቅማንት ታጣቂዎች ሳይሆኑ አይቀሩም የሚል ጥርጣሬ እንዳላቸውም ከእገታው የተለቀቁ ምስክሮች ለአሃዱ ገልጸዋል። የወረዳው አስተዳደር በበኩሉ ችግሩ ጥቅም ፈላጊዎች በሆኑ ግለሰቦችና ቡድኖች አልፎ አልፎ የሚፈጠር መሆኑን ገልጿል። የእገታው ተግባር በዋናነት የገንዘብ ምንጭ ተደርጎ እየተወሰደ መምጣቱንም ምክትል አስተዳደሩ ማሩ ሙሉጌታ ለአሃዱ ተናግረዋል። የድርጊቱ ፈጻሚዎችን ማንነት በተመለከተም ጥቅምን መሰረት ያደረጉ መሆናቸውን ከመግለጽ ውጭ የፈጸመውን አካል እገሌ ነው ለማለት የሚያስችል ሁኔታ እንደሌለም አስታውቀዋል። እስካሁንም በተወሰደ እርምጃ በዚሁ የእገታ ተግባር ላይ የነበሩ ጥፋተኞች ከ6 እስከ 25 በሚደርስ እስራት እንዲቀጡ መደረጉን ገልጸው በቀጣይም የመከላከል ስራው እንደሚቀጥል አስታውቀዋል።